እንዴት ናችሁ? የጥቅምት 21 ቀን ከሌት comedy show ጀምሯል። እንደተለመደው ዜናዎችን በቀልድ እያዋዛን ቆይታ እናደርጋለን። ከሰሚር ጋር አጠር ያለ ጭውውትና
አገባ አርሲ አገባ፣ አቦ ይመቸው።
ከቤዛ ጋር ደግሞ interview ይኖረናል።
አዎ ተጓብተናል። እንደኛ ሰፈር መብራት አጠፋፍ እኮ እኛ መብራት እየገዛን የምጠቀም ሳይሆን በእርዳታ የሚሰጠን ነው የሚመስለው።
አብራችሁን ቆዩ። ባይደን አሜሪካ 54 ስቴቶች አሏት በማለት ሲወዛገቡ ተሰሙ። እንደኛ ከ80 በላይ እንደምንለው እሱም ከ40 በላይ ስቴቶች ብሎ ቢገላገል ይሻለዋል። ለቀጣይ ማለታችን ነው። ወይም ወደ state ነት ለማሳደግ እየሰራቸው ያሉ ሰፈሮች ይኖራሉ ማለት ነው። መሳሳቻ እድሜው ላይ እንደሚገኝ ግን መዘንጋት አያስፈልግም። ደግሞ አህጉር ተሳሳተ እንጂ 54ነትን አልተሳሳተም። አፍሪካ ቢሆን እኮ ልክ ነው። አሜሪካ በኒውክለር ኃይል መስክ በዓለም ላይ ያላትን የበላይነት በሩሲያና በቻይና መነጠቋ ተገለጸ። ዓለም አቀፉ የአቶሚክ ኃይል ኤጀንሲ አሜሪካ ከዚህ በኋላ በስሊፒስ የኒውክለር ኃይል ዘርፍ የዓለም ቁንጮ አይደለችም ብለዋል። አሜሪካ አሁን እየበለጠች ያለችው ነገር የመሪ የእድሜ የበላይነት ላይ ነው እና በሰው ሀገር ጉዳይ ላይ ጣልቃ መግባት ላይ። ድሮም አሜሪካ አንደኛ ነሽ አንደኛ ነሽ ሲሏት ነው ጃፓንን ጉድ ያደረገቻት። እኛ እኮ ውድድር መኖሩን ራሱ እኮ ጭራሽ አናውቅም። ቢያንስ መኖሩን ብናውቅ እኛም ለደረጃ እንሰራ ነበረ። ግን ማንን ነው የምንሸውደው? ደረጃ ውስጥ ልንገባ የምንችለው ከታች ከተጀመረ ብቻ ነው። አሜሪካ ከአቦነቷን ተነጥቃለች ማለት እንችላለን። ኢትዮጵያ ለኤርትራ፣ ደቡብ ሱዳን እና ሶማሊያ የኤሌክትሪክ ኃይል መሸጥ ልትጀምር ነው። ኢትዮጵያ ለጅቡቲ እየተሸጠ ያለውን ኃይል በእጥፍ ለማሳደግ የሚያስችል አዲስ ስምምነት በአዲስ አበባ ተፈጽሟል። አዲስ አበባ ውስጥ ላለን አንዳንድ ነዋሪዎች ደግሞ በለመደ እጃችሁ እስኪ ሽጡልን። የሰፈር ስም አልጠራም። በዚህ ከቀጠልን ግን ኤልፓ በምስራቅ አፍሪካ ውስጥ ተወዳጅ ኩባንያ ሆኖ ሀገር ውስጥ ግን የሚረገም ኩባንያ ይሆናል። ኢትዮጵያ ለካንስ የምስራቅ አፍሪካዋ ሩሲያ እየሆንን ነው። በኋላ ፑቲን እንዳደረገው ኃይልን እንደ ጦር መሳሪያ መጠቀም እንቀጥላለን። ያን ጊዜ አፍሪካ ዋንጫን በድጋሚ መብላት እንችላለን። እነሱም ላይ የምናጠፋ ከሆነ ይዟችሁ ይሂድ የሚሉ እርግማኖችን መቀበል ይጠይቃል። ቀላል ነገር አይደለም ኃይል ማቅረብ። ፖል ስርቆት ላይ ግን እንደማንሰማችሁ እወቁ። ዲሞክራቲክ ኮንጎ የሩዋንዳ አምባሳደር ኪንሻሳላን ለቀው እንዲወጡ አዘዘች። የሩዋንዳ አምባሳደር የተባበሩት ሀገራቸው M23 የተሰኘው አማጺ ቡድን ትረዳለች በሚል ነው። ከሩዋንዳ አምባሳደር የዚ አይነት አሸባሪ ድርጊት ግን አይጠበቅም። አምባሳደር ሆናችሁ ግን deport ስትደረጉ ከባድ ነው የሚሆነው። አፍሪካ ውስጥ ሆኖ ግን ዲሞክራቲክ ኮንጎ ብሎ እንደመጥራት ውሸት የሆነ ነገር አለ። እንደዚህ ከተቻለ ሁሉም ሀገር ራሱን ዲሞክራቲክ እያለ መጥራት አያቅተው። ዲሞክራቲክ ሰሜን ኮሪያ እንደመባል ነው። ቱርክ የመጀመሪያውን የኤሌክትሪክ ተሽከርካሪ በሀገሯ ሰራች። የቱርክ ተሽከርካሪ አምራች ኩባንያ ከ4 ዓመት በፊት በፕሬዝደንትነት ኤርዶሃን ትዕዛዝ የተቋቋመ ነው። እነዚህ መኪናዎች ቻይነታቸው የሚታወቀው ከጊዜ በኋላ direct የማይሆኑ ከሆነ ነው። እኛ ጋር ራሱ ከተቋቋሙ ስንት ዓመት የሆናቸው ኩባንያዎች መኪና ሳይሰሩ አንድ የዩኒቨርሲቲ ተማሪ መኪና ሊገጣጥም ትንሽ ነው የቀረው። እኛ እንደሆንም በዚህ ኤሌክትሪክ ኃይል አሻሻጣችን ደግሞ የኤሌክትሪክ መኪና ራሱ መስራት ላይጠበቅብን ይችላል። ቱርክ ፊልም ብቻ የምትሰራ የሚመስለን ሰዎች እንግዲህ እንታዘብ። ታይዋን ቻይና ማስፈራራቷን እንድታቆም ጠየቀች። ቻይና ማስፈራራቷን ካቆመች ደግሞ የሺጂንፒንግ ሶስተኛ ዙር መመረጥ ታዲያ ጥቅሙ ምን ላይ ነው? ቻይና እንደሆነች ደግሞ ማስፈራራቷን ካቆመች የአፍ ጦርነቱን እንዳቆመች እንዲሰማት የሚያደርጋት ይሆናል። ታይዋንም እንደሆነች የሚጮህ ውሻ እንደማይናከስ ተረድታ ነገሩን መፍራቷን ማቆም ይኖርባታል። ለነገሩ እስከ የሆነ ጊዜ ነው፣ ከዛ ትለምደዋለች። አስቡት፣ ቻይና ራሱ ስናስፈራራቸዋለን እና እናስቦካቸዋለን እንጂ እንጠቀልላቸዋለን አላለችም። አሜሪካም እንደሆነች ትደግፈኛለች ብላ ትጠብቃለች እንጂ የስነ ልቦና ባለሙያ ነው ለታይዋን የምትልክላት። የአና ፍራንክ ጓደኛ የሆነችው ሃና ፒክ ጎስላር በ93 ዓመቷ አረፈች። እሷም ታዋቂ ሆነች እና ፍራንክ እንደሆነች በ13 ዓመቷ ታሪኳንና ታሪክ ጽፋ ሞታለች። እችኛዋ ጓደኛዋ ግን 93 ዓመት ኖራ ማናት ሲባል በአና ፍራንክ ነው የምትታወቀው። ይሄ የሚያሳየው አንዳንዱ በራሱ ያልፍለታል፣ አንዳንዱ በልጁ ያልፍለታል።
ይቺ ሴትዮ ደግሞ በጓደኛዋ ነው ያለፈላት። ዓለም አሁን የሚስማማበት ነገር ቢኖር ካንዬ ዌስት እንደገደላት ነው። አሁን ደግሞ ከኤዱ ጋር ለትንታኔ ወደ መረጥናቸው ዜናዎች እናልፋለን። ዛዲራ የተባለው የድሮን መከላከያ ድሮኖችን በአየር ላይ ያሉ በ5 ሰከንዶች ውስጥ ያጋያል የተባለ ሲሆን ሌሎች ወደ ሩሲያ የሚተኮሱ ሚሳኤሎችን መከላከል ይችላል ተብሏል። ስሙ ግን አይጥና በረሮ መከላከያ ነው የሚመስለው እንጂ ምንም የድሮን መከላከያ አይመስልም። የጦር መሳሪያ ለሚመስል ነገር እንዴት ነው ተራ ስም የምናወጣው? ዲዛይርን ፊደሉን ቀየረውት እኮ ነው። ሩሲያ የአራዳ ቋንቋ የጀመረች ነው የሚመስለው። እኛ ጋርም እኮ እዚህ በድንጋይ ድሮን የሚማርኩ እኮ ተዋጊዎች አሉ።
ከዚህ በኋላ የሞስኮ ውበት ስቧቸው እንኳን ወደ ሩሲያ አየር ክልል የሚገቡ ድሮኖች እንደወጣ ቀረ ተብለው የሚተረክላቸው ነው የሚሆነው። ዩክሬን እንደሚታወቀው ከዛዲራ ጋር የሚፎካከር አየር መቃወሚያ አላት። እሱም ይሄ ግለሰብ ነው። በአንድ ጠመንጃ ጀት በመጣል ነው የሚታወቀው። ሩሲያን የሚያሰጋት አንድ የዩክሬን አየር መቃወሚያ ይሄ ሰው ነው። እንግዲህ የዛዲራ ሰለባ እንዳይሆኑ የምንሰጋው ዩክሬናዊ ወፎችና አሞራዎችን ነው። ዛዲራ በ5 ሰከንድ ደመ ከልብ እንዳያደርጋቸው። ከዚህ በኋላ አልበር እንዳሞራ ብለው የሚዘፍኑት አሞራዎቹ ራሳቸው ነው የሚሆኑት። አልበር እንዳሞራ ዛዲራ ያየኛል ብለው መግጠማቸው የማይቀር ነው።
በኬንያ ውስጥ 313,000 ዶላር በ betting የበላው ኬንያዊ ገንዘቡን በጨርቅ ተሸፋፍኖ ተቀበለ። ድሮም እሱ የቆረጠውን ትኬት መመልከት እንጂ እሱን መመልከት የሚፈልግ ሰው ትንሽ ነው። በበኩሌ እኔ ልበላ አይደለም አቅራቢያ ያለ ሰው እንኳን እንዲበላ የሚያደርግ እድል የለኝም። ሰውየውም ብልጥ ካልሆነ ከአሁን በኋላ የምመድብበትን ገንዘብ አገኘው ብሎ ሊቆጥር ይችላል። ሰውየውም ደግሞ ምናልባት ጓደኞቹን ላይሆን ይችላል የፈራው፣ የ betting company ዎችንም ጭምር ነው። 500 ብርና 1000 ብር እየበላችሁ የስፖርት ተንታኝ መሆን የሚያምራችሁ ቆማሪዎች በዚህ አደብ ግዙ።
የሚያሳፍር ነገር ሰርተህ ገንዘብ ስታገኝ ብቻ ነው የምትሸፋፈነው። ይሄ አሁን ዝሆን ሎተሪ አሸንፎ ቢሆን ኖሮ ዘንጦ ነበር የሚመጣው። ይሄ ሰውዬ በአምላክ እርዳታ ነው እዚህ የደረስኩት ሊል ይችላል። ለነገሩ አንዳንድ የተመታ ጓደኛ አስራት ቁረጥ ሊለው ስለሚችል እንኳን ተሸፈነ። ወይም ደግሞ ለብዙ ቁማርተኞች ሞዴላቸው ላለመሆን ፈልጎ ሊሆንም ይችላል። Betting በዩኒቨርሲቲ ደረጃ መሰጠት ከተጀመረ ፕሮፌሰር የሚሆነው ብቸኛ ሰው ይሄ ሰውዬ ነው። የኛ ሀገር ቁማርተኞች ገና መሰረታዊ የቁማር ትምህርት ላይ ናቸው። ፊቱን መሸፈኑ ግን ሌሎች betting ቤቶች እንዳያግዱት ይጠቅመዋል። ይሄ ሰውዬ ሊቆምር ቢመጣ አይናቸው እያየ መቼም አይቆርጡለትም። ዛሬም ቢበላም ነገም ይበላል። ቁማር አይጠቅምም፣ የ betting ቁማር የለብኝም ብላችሁ እየተከራከራችሁ እና ይሄ ሳምንት አልቆርጥም የምትሉ ሰዎች ግን ተጠንቀቁ። Maths ላይ ግን ስታቲክስ እና probability የተማርነው ግን የቁማር ህሊናችን እንዲያድግ ነው እንዴ? Maths የምትጠሉ ተማሪዎች ግን probability ን ወጥራችሁ ተማሩ። ይሄ ሰውዬ ከዚህ በኋላ ባይቆምርና betting መብያ መንገዶች ብሎ መጽሐፍ ቢያሳትም በቂ ነው።
ከ4 ሚሊዮን በላይ ዩክሬናውያን ኤሌክትሪክ አልባ መሆናቸውን ፕሬዝዳንት ዘለንስኪ ተናገሩ። እንግዲህ ዩክሬን ትንሽ ጊዜ ብቻ ስጭን እንጂ wireless የኤሌክትሪክ ማስተላለፊያ መንገዶችን ስንጀምር እናንተ ጋር እናደርሳለን። አሁን ነገሮች ዩክሬን ውስጥ ሲሆኑ ስለሚጋነኑ ነው 4 ሚሊዮን ሰው በትንሹ አፍሪካ ውስጥ ኤሌክትሪክ የማያገኘው የህዝብ ቁጥር ብዛት የሆነው። ዘለንስኪ ይህንን ተናግሮ በመብራት ምክንያት መስማት ሳይችሉ የቀሩ ዩክሬናውያን በደብዳቤ መልእክቱን የሚያስተላልፍላቸው ይሆናል። ለነገሩ ይህንን እንደሆነ ባይሰሙ ይሻላቸዋል።
ዩክሬን አሁን ገና በምንችለው መጣች። አታስቢ፣ መብራት በመብራት ነው የምናደርግሽ። ስንዴም ከቸገረሽ ንገሪን፣ አንቺ ብቻ ገንዘቡ ላይ አስቢበት። በጨለማ የመኖር ልምዱ ስላለን በሱም እናስተምርሻለን። ዩክሬን እኛ እኩል ጦርነት ላይ ያለን እንመስላለን። አረ ዩክሬን ጠንከር በይ እንጂ፣ ፈረንጅ ችግር አይችልም የምንለው ግን በዚህ ምክንያት ነው። ኤልፓን የምናመሰግነው በደህና ጊዜ መብራት እያጠፋ ስላለማመደን ነው። የዩክሬን ኤልፓን በደህና ጊዜ እንደዚህ አድርጎ ቢሆን እንደዚህ አይቸገሩም ነበር። ዩክሬን እንደነዚህ አይነት እሳት የላሱ ጠጋኝ ከሌሎች ደግሞ መብራት የምታገኝበት ቀን ሩቅ ያደርገዋል።
አሜሪካ በጓንታናሞ ቤይ ለ2 አስርት ዓመታት ያቆየችውን አዛውንቱን እስረኛ ፈታች። 20 ዓመት ጓንታናሞ ቤይ ውስጥ ማለት ማዕከላዊ እድሜ ልክ ማለት ነው። እኛም አንድ ጥያቄ ግን አለን። ጓንታናሞ ውስጥ ያለ እስረኛ ካለ ዲያስፖራ ነው የሚባለው?
ካሁን በኋላ መቼም አዛውንቱ እርግማኑን አንችለውም ብለው ነው የለቀቁት። ይህ አዛውንት ራሱ 20 ዓመት ጓንታናሞ ተቀምጦ 10ሩን ዓመት ተጸጽቶ 10ሩን ዓመት ደግሞ ተጨማሪ ቂም ቋጥሮ ነው የሚወጣው። አንድ ጓንታናሞን የሚያዘጋ አክቲቪስት ይጥፋ።
አሜሪካ ግን ሰውየው ከማምለጣቸው በፊት ራሴ ብለቃቸው ይሻላል ብላ እኮ ነው የፈታቻቸው። አስባችሁታል? እስር ቤቱን ከመልመዳቸው የተነሳ አዳዲስ ፖሊሶች ራሱ መውጫ መግቢያውን የሚያሳዩት እኚህ ሰውዬ ሊሆኑ ይችላሉ። ለ20 ዓመታት የኖሩበት ቦታ ላለመልቀቅ ይሆናል እንጂ መቼም ማምለጥ አቅቷቸው አይመስለኝም። ይህኔ እኮ ሰውየው ከቀያቸው እንደተፈናቀሉ ይሆናል የተሰማቸው። አውቃለሁ ምን ልታስቡ እንደምትችሉ። ጓንታናሞ ነው፣ እንዴት አድርገው ነው የሚያመልጡት ትሉኝ ይሆናል። እኔም እላችኋለሁ 20 ዓመት እኮ ነው። ታማኝ እስረኛ ሆኖ ከተማ ደርሶ ለመመለስ የሚያስችል ወዳጅነት ከፖሊሶቹ ጋር ለመመስረት በቂ ጊዜ ይመስለኛል። እንዲያውም የ75 ዓመቱ ሳልፋላ የእስር ቤቱን አስታራቂ ሽማግሌ ለመሆን ቢያንስ እድሜና የቆይታ ጊዜ አሟልቷል እኮ። ሳልፋላ ታዲያ የተጠረጠረው የአልቃይዳን ታጣቂዎች በገንዘብ በመደገፍ ሲሆን ክስ ሳይመሰረትባቸው ነው በእስር የቆዩት። ሳልፋላ ለዓመታት ንጹህ ነኝ ሲሉ ቆይተዋል። እሱማ ልክ እኮ ነው። እኚህ ሰውዬ ንጹህ ባይሆኑ ኖሮ 20 ዓመት አይደለም 200 ዓመት ራሱ ቢሆናቸው አይወጡም ነበር። ግን አሜሪካ የምርመራ ሂደት ላይ እንደዚህ ተዳክማለች ማለት ነው። የአንዳንድ ሰው ንጹህነት የምታጣራው በ20 ዓመታት ነው ማለት ነው። ለነገሩ ይሄ ሰውዬ አለሁልህ የሚለው የሚሟገትለትና በአሜሪካዊ እስረኛ የሚያቀያይረው ተቆርቋሪ ሀገር ስለሌለው ነው እንጂ ይህን ያህል አይቆይም ነበር። ስለዚህ ከአሜሪካ ይልቅ ይሄን ሰው የከዳቸው የገዛ ሀገሩ ፓኪስታን ናት ማለት እንችላለን። ሳልፋላህም ራሳቸው ከ20 ዓመታት ቆይታ በኋላ ቢሆንም የፈታችኝ እኮ እምዬ አሜሪካ ናት ብለው ማመስገናቸው የማይቀር ነው።
የዩኬ ሙዚየሞች የጸረ ቅኝ ግዛት ታጋዮችን ቅሪተ አካል ለዚምባብዌ ለመመለስ ተስማሙ። ወርቅ ወርቁን አይመልሱም፣ ቅሪተ አካል ይመልሳሉ። የሌላ ሰው ቅሪተ አካልም ልከው እኮ ሊሆን ይችላል። ማን ያውቃል? ጣሊያን እንደሆንሽ ደግሞ እኛም እስከምትጠይቂን ነው እንጂ የምንጠብቀው ቆፈር ቆፈር አድርገን ጣሊያናዊ ዜጎችሽን ልንሰጥሽ እንችላለን።
ቆይ ግን መቼ ነው ሀብታችንንስ የሚመልሱልን? የሞቱ ታጋዮችን ሹሩባና አጽም እየመለሱማ አይሸውዱንም። እንዲያውም ይሄ የሚቆጠረው ቤት ሲያጸዳ የማይፈልገውን ነገር እንደሚያስወግድ ላጤ ነው የሚያስቆጠራቸው እኮ። እውነቱን ለመናገር ቅኝ ግዛትን ለመዋጋት የተሰዉት ታጋዮች ቅሪተ አካል የልፋታቸውን ውጤት አግኝተዋል ማለት እንችላለን። ቢያንስ ለታገሉለት ሀገር አፈር በቅተዋል። ችግሩ ግን ለሀገር አፈር ያብቃኝ እያሉ የጸለዩ የነበሩ ታጋዮች ቅሪተ አካል አገሩ ሲገባ፣ ልጆቻቸው ደግሞ ለእንግሊዝ አፈር ያብቃኝ እያሉ በባህር ስደት ላይ ናቸው። ይሄኔ ነው የእነዚህ ታጋዮች አጽም ምን ነው ባልመጣው የሚለው። ውይ ለካስ አጽም ነው። ቅሪተ አካላቸው ከተወሰዱት መካከል ኋላ ላይ ሙቢያ ኔህንዳና በመባል የምትታወቀው መንፈሳዊ መሪ ቻርዊ ኒያ ካሱካና ትገኝበታለች። የቀደምት መንፈስ በእሷ በኩል እንደሚተላለፍ የሚታመን ሲሆን ኔህንዳና የሚለው ስም የተሰጣት ኔህንዳ ከተባለ የቀደምት መንፈስ በመነሳት ነው። እኔ እኮ እንግሊዝ በቅንነት እነዚህን ቅሪተ አካል አልመለሰችም የምለው ወድጄ አይደለም። እናም ቅዠት አስቸግሯቸው የመለሱትን አጽም እንደ በጎ አድራጎት ሲያወሩት አይገርምም? ዚምባብዌያውያኑ ግን አሁን አጽሙን ከነመንፈሱ ቀብረው የ21ኛው ክፍለ ዘመን ቅኝ ግዛት በስራም ቢያሸንፉ ከክፉ ሀገርም ከክፉ መንፈስም ባርነት እንዲወጡ እንመክራለን።
አብረናችሁ የነበርነው ፍቅርና ኤደንን ከቀሪ የቀን ከሌት ዝግጅቶች ጋር አብራችሁን ቆዩ።
አንተ ምንድን ነው ጠርተህ የምዘጋኝ?
እባክህ betting እኮ ቆርጬ ልበላ ትንሽ ነው የቀረኝ። እስኪ አግዘኝ በእናትህ።
ስንት ብር ነው?
አይ ትንሽ ነው። አንተ ዝም ብለህ ብቻ አርሰናል አንድ ጎል እንዲያገባ ብቻ ቋጥር።
እሺ።
Yes, yes, yes! አገባ፣ አርሴ አገባ። አቦ ይመቸው። በቃ መቋጠርህን አቁም።
በላህ ማለቴ በላን። አቦ ይመቸን። በእናትሽ ነይ በእናትሽ።
አይ አይ አልበላንም አልበላንም። አይ ገና ነው። ዝም ብዬ አለ አይደል እኔ መደሰት እወዳለሁ። ዝም ብዬ መዝናናት ደስ ይለኛል እንጂ አልበላንም።
እባክህ በልተሃል። አምጣ ትኬቱን ልየው።
አይ ገና ነው አልኩህ እኮ አልበላንም። እንዴ አልበላውም ገና እባክህ 10 ጨዋታ ይቀረኛል። በቃ አሁን የሚሄድበት ቦታ አለኝ። ማታ እንጨርሳታለን። ይመችሽ።
አውቃለሁ በልቷል።
ምንድን ነው አንተ የት ነው የጠፋው? ነው ወይስ ቆይ betting ኡን በላ?
ማ እኔ እንዴ? ኧረ ብበላ ደውልልሃለሁ። ደውልልህ ነበር፣ ደውላለሁ።
ስልክ እየጠራ ነው።
አይ ተው፣ ችግር የለውም። በኋላ አነሳዋለሁ። ችግር የለውም።
መጥሪያው የአፕል
አይ።
እስኪ አንሳው አንሳው አንሳው። እንዴ እንዴ፣ Apple Pro Max 13።
አክስቴ እኮ ናት surprise አደረገችኝ ላከችልኝ እና ተው በቃ እንዴ ተው እና ለምን ቲቪ አናይም? ቲቪ እውነት ቲቪ
ተው እንጂ እንስማ።
አይ ዝም ብሎ ወሬ ነው።
ይሁን ተው እንሰማለን።
እንኳን ደስ አለህ። ስምህን ትነግረናለህ? በዚህ ውድድር 300,000 ዶላር አሸንፈሃል እና ምን ተሰማህ?
ደስ ብሎኛል።
አንተን ይመስላል።
አይ ይሄ እኮ live ነው፣ live እኮ ነው፣ live ነው የሚሆነው።
እንዴት ልትበላ ቻልክ?
እድሜ ለአርሰናል። አርሴ እኮ በእናትሽ አቦ ይመቸው። ትንሽ ነው። አንተ ዝም ብለህ ብቻ አርሰናል አንድ ጎል እንዲያገባ ብቻ ቋጥር።
ውድ ተመልካቾቻችን፣ አሁን ደግሞ የ interview segment ኣችን ላይ ደርሰናል። ኢትዮጵያ ለኤርትራ፣ ደቡብ ሱዳንና ሶማሊያ የኤሌክትሪክ ኃይል መሸጥ ልትጀምር ነው። ኢትዮጵያ ለጅቡቲ እየተሸጠ ያለውን ኃይል በፍጥነት ለማሳደግ የሚያስችል አዲስ ስምምነት በአዲስ አበባ ተፈጽሟል። ይህንንም አስመልክቶ የሀገር ውስጥ ቃል አቀባያችንን ቤዛን ጋብዘናታል።
እኔ የምልሽ ማታ ቤት መብራት አልነበረም። ስልኬን ቻርጅ ታደርጊልኛለሽ?
እሺ፣ ግን ሆን ብለሽ ነው አየር ላይ ከገባን በኋላ ይህን ጥያቄ ጠይቅሽ?
አዎ ተጓብተናል። እንደኛ ሰፈር መብራት አጠፋፍ እኮ እኛ መብራት እየገዛን የምጠቀም ሳይሆን በእርዳታ የሚሰጠን ነው የሚመስለው።
ይሁንልሽ። ደቡብ ሱዳን፣ ኤርትሪያ፣ ሶማሊያና የጅቡቲን ደግሞ በእጥፍ ለማሳደግ የሚያስችል አዲስ ስምምነት ነው የተፈጸመው።
እሺ፣ ከኛ ሰፈር ጋር ያለውን ውል ግን ማደስ ያስፈልጋል። ሌላው ቢቀር እኛ እየገዛን እንደሆነ ማስታወስ እንፈልጋለን።
እሺ፣ እንደ ስራ አስፈጻሚው ንግግር ከሆነ ኢትዮጵያ ለሁሉም የጎረቤት ሀገራት የኤሌክትሪክ ኃይልን ለመሸጥ አቅዳለች።
እንግዲህ ለምስራቅ አፍሪካ መብራት መሆን ቀላል ነገር አይደለም። አስበሽዋል? የመብራት ህልውና ኃይል በጣታችን ላይ ሲወድቅ እዚህ ጋር ብርሃን ይሁን ስንል ብርሃን ይሆናል፣ እዚህ ጋር ደግሞ ጨለማ ይሁን ስንል ጨለማ ይሆናል። ልጅ እያለሽ በማብሪያና ማጥፊያ ተጫውተሽ ታውቂያለሽ?
ቢሆንም ይሄ ከጨዋታ ጋር የሚገናኝ አይመስለኝም። የዚህ አዲስ የኃይል ማስተላለፊያ መስመር ግንባታ የአዋጭነት ጥናት በፈረንሳዩ ትሬክቴብል በተሰኘ ኩባንያ ተጠንቶ መጠናቀቁን ተከትሎ የግንባታ ጨረታ መውጣቱም ተገልጿል።
አዋጭነቱን የምትነግረን ፈረንሳይ ነች። ጥሩ ነው። ነዳጅ እንዳለን የምትነግረን ደግሞ ቻይና ነች። ዲሞክራሲ ላስፍንላችሁ ብላ የምትነግረን ደግሞ አሜሪካ ነች።
መናገራቸው ችግር አለው ብለሽ ታስቢያለሽ? እኔ አይመስለኝም።
ሁሉም ነገር የሚጀምረው ከመናገር ነው።
እሺ ቤዛ፣
ወደፊት ውሃ ነዳጅ ይሆናል ሲባል ሰምቼ በአየር ብክለት የሚከሰት መስሎኝ በጣም አዝኜ ነበር። አሁን ላይ ግን ጥሩ ይዘናል ማለት እንችላለን። ከትንሽ ጊዜ በኋላ ደግሞ በየመንገዱ ነዳጅ መቅዳታችን አቁመን በውሃ ቻርጅ ማድረግ እንጀምራለን።
አሁንስ በየመንገዱ ውሃ እየቀዳን አይደል?
እሱስ ልክ ነሽ። በቅርቡ ውሃውን ወደ ኃይል እየቀየርን መጠቀም እንጀምራለን።
ያድርግልን። እሺ ቤዛ ስለመጣሽ እናመሰግናለን። ተመልካቾቻችን ከሀገር ውስጥ ቃል አቀባይ ቤዛ ጋር የነበረንን ቆይታ ጨርሰናል። መልካም ጊዜ።